ታሪክ ባለቤትነት በግብጽ በኩል የሚሰማ የይገባኛል መከራከሪያ በአንድ ወገን፣ የተፈጥሮ ባለቤትነት የረዥም ወንዝ መነሻ ምንጭ የሆነችው የኢትዮጵያ ድምፅ ደግሞ በሌላው ይሰማሉ። የሁለት ወገን እሰጥ አገባው ቀጥሏል። በግብጽ በኩል የሚቀርቡትን መሟገቻዎችም እናመጣለን። ጤና ይስጥልኝ ተመልካቾቻችን፣ አሉላ ከበደ ነኝ ከዋሽንግተን ዲሲ። በቅድሚያም ተወያይ እንግዶቻችንን እንተዋወቅ።
አመሰግናለሁኝ አሉላ። ሳምሶን ደምሴ ተፈራ እባላለሁኝ። ዋሽንግተን አካባቢ ነው የምኖረው። መደበኛ ስራዬ ለአንድ የአሜሪካን ፌዴራል መስሪያ ቤት በ information technology ዲሬክተርነት አገለግላለሁ። እዛም ወደ አንድ 18 ዓመት ሰርቻለሁ። አሁን We Aspire ከመስራቾቹ አንዱ ነኝ እና በዚሁ በማገልገል ላይ ይገኛለሁ።
አመሰግናለሁ።
እሺ፣ እኔ ሶስና ነቢያት ተፈሪ እባላለሁ። የዋሽንግተን ዲሲ አካባቢ ነዋሪ ነኝ። ከ25 ዓመት በላይ በቴክኖሎጂ engineering ነው ያገለገልኩት። የዛሬ 3 ዓመት ከዛ ስራ ወጥቼ digital marketing፣ data science and analytics እሱን ለመስራት ትምህርት ላይ ነኝ ያለሁት። በሱም እየሰራሁ ነኝ ያለሁት። We Aspire ን ያው ከነ ሳምሶን ጋር አብሬ ለመስራት ገብቼ እየረዳሁ ነው። የምረዳው ደግሞ specifically የ social media platform ኡን manage በማድረግ እና ያንን information ያሉትን information ኖች በትክክለኛ መንገድ በማሰራጨት ነው። እዛ ላይ ላብቃ አሁን።
አመሰግናለሁ። ወደ አዲስ አበባ እንሻገር።
እሺ፣ መቅደላዊት መሳይ እባላለሁ። መደበኛ ስራዬ በአባይና በአባይ ዙሪያ የውሃ አጠቃቀም ዙሪያ እንዲሁ በአጠቃላይ ውሃ ሳይንስ አካባቢ ጥናት አደርጋለሁ። ከ We Aspire ጋርም የተገናኘ ነው። በዚሁ በአባይ ጉዳይ በምጽፋቸው ጽሁፎች፣ በማድረጋቸው panel discussion ኖች።
መልካም፣ አመሰግናለሁ። ለተመልካቾቻችን ራሳችሁን ካስተዋወቃችሁ ምናልባት ቀዳሚ የሚሆነው ወደ ስራችሁና ዛሬ ብዙዎችን እያነጋገረ ወዳለው የአባይ ግድብ ወይም የህዳሴ ግድብ ጉዳይ የሁሉም የሆነ ይመስላል። በሁሉም ቦታ የሚሰማ ድምፅ ነው። ይልቁንም ደግሞ ሰሞንኛ ዜናዎችን ተከትሎ እያነጋገረ ነው። እስኪ ግን መጀመሪያ We Aspire ን ለአድማጮች ለተመልካቾች እናስተዋወቅ። በግል ሶስታችሁን የተዋወቅነው፣ ከጀርባችሁ ብዙዎች እንዳሉ የተለያየ ሙያ ባለቤቶች መሆናቸውንም ተረድቻለሁ። አቶ ሳምሶን፣ እንግዲህ ቀደም ብዬ ማስተዋወቅ አለብኝ ለተመልካቾቻችን፣ በምርጫችሁ በአንተና ያለ ተጨማሪ ማዕረግ እንድትጠሩ በጠየቃችሁ መሰረት በስማችሁ በቀጥታ ነው የማስተዋውቀው ወይም የምጠይቀው። ከተለምዶ አሰራር ወጣ ስለምል ግር እንዳይል ተመልካቾቻችን እሷን ከመንገድ ላንሳና ሳምሶን፣ We Aspire ን እስቲ አስተዋውቀን ባጭሩ። ማን ነው We Aspire ወይም ማን ናቸው?
We Aspire አመሰራረቱ ሲጀመር የአፍሪካን መልካም ገጽታዎች ለማሳወቅ፣ በአፍሪካ ውስጥ ያሉትን የፖሊሲ አማራጮችን የጥናታዊ ጽሁፎች ለማቅረብ በዚህ አይነት ረገድ የተሰባሰበ ግብረሰናይ ድርጅት ነው። We Aspire ኡን የመሰረትነው በጎ ፈቃደኛ ኢትዮጵያውያን በውጭ የምንኖር ነን። ስብጥራችንም አሁን እንደ አጋጣሚ የአባይ ጉዳይ በዓለም አቀፍ ሚዲያ ገኖ ስለወጣ የአባይን ጉዳይ እንደ አንድ ጉዳይ ወስደን እየተንቀሳቀስን ያለው እና በዚህ ስብስብ ውስጥ፣ በ We Aspire ስብስብ ውስጥ በአየር ንብረት ጥናት፣ በአካባቢ ጥበቃ፣ በዓለም አቀፍ ሕግ፣ በመረጃ አሰባሰብ ሳይንስ፣ በመረጃ በ information technology የግራፊክስ፣ የቪዲዮ ባለሙያዎች በተለያዩ ረገድ ዋና ዓላማው ምንድን ነው? ለመማርና እግረ መንገዳችንም እነኚህ የተለያየ ሙያ የመጡ ሰዎች ሙያቸውን ለሕዝብ በሚደርስ መልኩ አቀናጅቶ ለማቅረብ የተሰባሰበ ቡድን ነው እና ይሄ ነገር እንደ አንድ ማዕከል ወደፊት በቀጣይነት እንደዚህ የጠቀስኳቸው አይነት ሙያዎች በሌላም ረገድ ሊሆን ይችላል ባለሙያዎች እያሰባሰበ መድረክ የሚሰጥ፣ ውይይቶችን የሚያካሂድ፣ በቀጣይነት መማርና ማስተማር ላይ ያተኮረ የግብረሰናይ ድርጅት ነው። ያው ፈረንጆቹ እንደሚሉት think tank ይባላል። አንድ አኳያ አድርጌ የምጠቅሰው ለምሳሌ Brookings Institute የመሰለ ነው እና ይሄ አፍሪካዊ የሆነ ስብስብ ነው።
ጥናት ላይ የተመሰረቱ ሀሳብ አፍላቂነት ፖሊሲ አውጪዎችም ጭምር ሌሎችም የሚመለከታቸው እንግዲህ ቀደም ብሎ የጠቀስከው የብሩኪንግ ኢንስቲትዩት በዛ መልኩ የሚሰራ ነው።
ትክክል ነው አሉላ። አንድ መጥቀስ ያለብኝ በጣም አስፈላጊ ነገር ይሄ ስብስብ ከማንም ጋር ያልወገነ የፖለቲካ፣ የሃይማኖት፣ መንግስታዊ ቁርኝት ከማንም ጋር የሌለው ነው እና ይሄ ስብስብ እውነትና እውነትን ብቻ ባማከለ መልኩ መረጃን ለህዝብ ለማቅረብ የሚንቀሳቀስ ነው እና ስንጀምር 6 ወር ቢሞላንም በ6 ወር ውስጥ እስካሁን የሰራናቸውን ስራዎች መለስ ብሎ ቢታይ እንደዚህ መረጃዎች ላይ ያጠነጠነ ነው እና ትክክል ነው።
መልካም፣ እንግዲህ በዚህ መልኩ ከተዋወቅን ዛሬ የሚያወዛግበው ይልቁንም ለዚህ ውይይት መሰረት የሆነን የህዳሴ ግድብና በተለይም ደግሞ ምንም እንኳን ሶስት ሀገሮችን የሚመለከቱ ውይይቶች እና ድርድሮች ቢካሄዱም ከግብጽ ጋር ፍጥጫ የገባበት የሚመስል በየዕለቱም የሚቀያየሩ ዜናዎችን የምንሰማበት ነው። ጥርት ያለ ነገር ከግራም ከቀኝም የማይሰማበት፣ ከእውነታው ይልቅ የወገኖቹ ፍላጎት ጎልቶ የሚሰማበት፣ የመገናኛ ብዙሃኑም ዓለም አቀፍ መገናኛ ብዙሃኑም በእርግጥ ትክክለኛውን ነገር ማወቃቸውን የሚያጠያይቅበት ቦታ ነው ያለ ነው እና በዚህ ጉዳይ ውስጥ እየተሳተፈ እንዳለ ወገን እንደ ኢትዮጵያውያን የምትንቀሳቀሱም ቢሆን በጉዳዩ ላይ ፍላጎት ያላቸውን ወይም ጥቅማቸው የሚነካ ወገኖችንም ሀሳቦች ውይይት ውስጥ አመጣለሁ፣ እንመለከታለን። መቅደላዊት፣ በአዲስ አበባና በዋሽንግተን መካከል እንግዲህ መለስ ቀለስ እንላለን። ወደ አንቺ እንምጣ። አንቺ በጉዳዩ ላይ ጥናት ያደረግሽም ነሽ። በዚህ ጉዳይ ላይ እንደተረዳሁት የአባይን ሀሳብ ይዘሽ የምትተኝ ስትነሽም አብረሽው የምትነቂ ነው የሚመስለው። ጽሁፎችን የመመልከት እድል ገጥሞኛል፣ ውይይቶችንም አይቻለሁ። ከአንድ በላይ እውነት ያለ የሚመስል ነገር ነው የምናየው። ለግብፅ አንድ እውነት፣ ለኢትዮጵያ ሌላ እውነት፣ ምናልባትም ደግሞ ግብፅ ትልቁን ማይክራፎን የያዘች ይመስላል እና የዓለም ሁሉ እይታ ከግብፅ ጋር የተስማማ ይመስላል። በእርግጥ ኢትዮጵያ የምታነሳቸው ጭብጦች ትክክል ናቸው ከሆኑ ለምን መታየት አልቻሉም? መሰረታዊ የሆነውን ሀሳብ እንመልከት። መግደላዊት።
እሺ፣ ጥሩ ነጥብ ነው ያነሳኸው። ከአንድ እውነት በላይ እውነት ኖሮ ሳይሆን እንዴት ነው በግብፅ side ያለው ትርክት ወይም narrative በዘመናት በሙሉ ሲሰሩበት የኖሩት ምን ያህል እነሱ የአባይ ውሃ ላይ dependent እንደሆኑ ይሄ ምንድን ነው ታሪኩን በደንብ በዓለም ህብረተሰብ ውስጥ እንዲሰርጽ በረጅም ጊዜ ጀምሮ ሲሰሩት የኖሩት ነገር ስለሆነ ውጪ የሚታወቀው ታሪክ ወይም ውጪ የሚታወቀው narrative እሱ ነው። በእኛ በኩል ደግሞ በአንድም በሌላ ምክንያት ይሄ በፖለቲካ stable አለመሆን፣ በኢኮኖሚ አቅም በማጣት ምክንያት አባይን በሚያስፈልገን መጠን መጠቀም ባለመቻላችን እና በእኛ በኩል ምንም አይነት ስራ ስላልነበር አባይ ለኢትዮጵያ ምንድን ነው የሚለውን ለራሳችን ህዝብም ለውጭውም ህብረተሰብ ለማስረዳት አሁን በህዳሴ ግድብ ዙሪያ እንደዚህ አይነት ተቃውሞ ሲደርሰን አይ አባይ እኮ ለእኛም እንዲህ ነው ብለን ስናወራ አዲስ እውነት ይዘን የምንመጣ ይመስላል እንጂ የተለየ እውነት ወይም አዲስ የምንሰራው fabricate የምናደርገው narrative ወይም ትርክት ኖሮ አይደለም። ይሄ እንደ ኢትዮጵያዊ የራሳችንን እውነት ለሰፊው ህብረተሰብ ለሰፊው ዓለም ካለማስረዳታችን ከራሳችን ጥፋት የመጣ እንዴት ነው የአስተያየት discord ነው፣ የአስተያየት አለመስማማት ነው። ሁለት አይነት እውነት ኖሮ አይደለም። ምንም ጥያቄና መልስ የለውም። ግብፅና ሱዳን እንግዲህ ለዘመናት በአባይ ውሃ ሲጠቀሙ ትልልቅ ስልጣኔዎችን በአባይ ውሃ ዙሪያ የመሰረቱ ሀገሮች ናቸው። ኢትዮጵያ አባይን የሀገር ኩራት፣ የሀገር ሀብት፣ የሀገር ውበት አድርጎ ከማሳየት የበለጠ እንደውም ጠላት ሲጠራብን ነው እንጂ የኖረው ይሄን ያህል ስንጠቀምበት የኖርነው ሀብትም አይደለም። ጠቀሜታ ሳይኖረው ቀርቶ ሳይሆን አቅምና ይሄ የፖለቲካ እንዴት ነው መስማማት ስላልነበረ በሱ ምክንያት መጠቀም ባለመቻላችን የተከሰተ circumstance ነው። አሁን ግን ያለው ምንድን ነው? ከህዝብ ቁጥራችን ማደግ ጀምሮ ባለው የኢኮኖሚና የፖለቲካ favorable ይሄ ተስማሚ የሆነ environment ምክንያት ግድ ወደ ማልማቱ መንገድ እየሄድን ስለሆነ በግድ የእኛንም በእኛ side ያለውንም እንዴት ነው narrative፣ ትርክት፣ story ለሰፊው ህብረተሰብ ማሳየት መቻል አለብን። እና ያ ደግሞ እንግዲህ አሁን establish ከተደረገ ወይም ዓለም ከሚያውቀው እውነት የተለየ ስለሚመስል እጥፍ ስራ ነው የሚጨምርብን። እኔ እንደሚገባኝ ከራሳችኑ ጥፋት በእኛ በኩል ያለውን story ለዓለም ህብረተሰብ ማስረዳት ባለመቻላችን የተፈጠረ አለመስማማት ነው እንጂ ሁለት እውነት ስለኖረ አይደለም። ግን እያነሳን ያለ ነው በኢትዮጵያ በኩል አባይ ለእኛም የሞት ሽረት ጉዳይ፣ የመኖርና ያለመኖር ጉዳይ ነው የሚሉት ነገሮች fabricate የተደረገ ነገር አይደለም። ኢትዮጵያ ውስጥ ካለን የተፈጥሮ የውሃ ሀብት 70% በአባይ ተፋሰስ ውስጥ ነው ያለው። የ irrigation ይሄ የመስኖ አቅማችን ኢትዮጵያ ውስጥ ማልማት ከምንችለው የመስኖ አቅም 2/3ኛው አባይ ተፋሰስ ውስጥ ነው ያለው። ኢትዮጵያ ውስጥ አላት ከሚባለው ይሄ የ hydroelectric power አቅም ወደ 45,000 ሜጋዋት ማመንጨት እንችላለን ይባላል። ከዛ ውስጥ 2/3ኛው እዚሁ አባይ ተፋሰስ ውስጥ ነው ያለው። ይሄንን ስንመለከተው አባይ ተፋሰስን ሳናለማ እኛ ህዝባችንን አሁን ካለንበት ድህነት ውስጥ ማውጣት በፍጹም የማይታሰብ ነው። ለዛም ነው የመኖርና ያለመኖር፣ የመብላትና ያለመብላት፣ ጨለማ ውስጥ የመኖርና ያለመኖር መካከል ያለ ለውጥ የሚሆነው ለዚህ ነው። አዲስ የተፈጠረ fact አይደለም፣ አዲስ የተፈጠረ እውነት ሆኖ አይደለም፣ ስላልተናገርነው ብቻ ነው።
መልካም። የህልውና ጥያቄ የሚለውን በግራም በቀኝም የሚነሳ እንደመሆኑ በተለይ ግብጽ አሁን የሚለወጠው ሁኔታ ህልውናዋን ለአደጋ የሚዳርግ ነው የሚለውን ገፋ አድርገን እንወያያለን። እስኪ በትኩስ ዜና እንዝለቅ። የስምምነቶች የድርድሮቹ ሂደት ረጅም ጊዜ የዘለቀውን ያህል አሁን በአዲስ መልክ ያገረሸ የሚመስል ውዝግብ እየተመለከትን ነው። በተለያዩ ደረጃዎች ክሶች ከመቅረባቸውን ባሻገር በግብጽ በኩል ለተባበሩት መንግስታት ጸጥታው ምክር ቤት እስከ ማቅረብ ደርሳለች። አሁን የወጡት ዜናዎች ደግሞ ኢትዮጵያ በሶስቱ ሀገሮች መካከል ስምምነት እስካልተደረሰ ድረስ በቀናትና በሳምንታት ውስጥ የሚጠበቀውን የውሃ ሙሌት ማካሄድ አትችልም የሚል መግለጫ እየወጣ ነው። በዜና ዘገባዎች በስፋት እየተሸፈነ ያለ። በኢትዮጵያ በኩል ደግሞ የውሃ ሙሌቱን ለማካሄድ ዝግጅት ላይ መኖሯን በተደጋጋሚ ተነግረዋል። ምንድን ነው የገባችሁ ይሄን ጉዳይ እንደሚከታተል ሰው? እስኪ በየተራ በየበኩላችሁ ሳምሶን እና ሶስና አንዳንድ ሀሳቦች ፈንጥቁና ወደ ሌሎቹ ነጥቦች እንሄዳለን። ወደ መግደላዊት መለስና።
አሁን ወደ ተባበሩት መንግስታት የጸጥታ ምክር ቤት አምርቶ የነበረው ጉዳይ ወደ አፍሪካ ህብረት ተመልሶ መምጣቱ ትልቅ ድል ነው። የአፍሪካ ችግር በአፍሪካ መፈታት አለበት። ኢትዮጵያ እንደ ከተማ ይፍሩን የመሰሉ ታላላቅ አፍሪካን እዚህ ያደረሱ ዲፕሎማቶች ያፈራች ሀገር ነች እና ኢትዮጵያ ለአፍሪካ ህብረት መመስረት ትልቅ አስተዋጽኦ ያደረገች ሀገር ነች እና አሁን የተደረሰበት ደረጃ በአፍሪካ ህብረት ሸምጋይነት ንግግሩ መጀመሩ ለአፍሪካ፣ ለኢትዮጵያ ብቻ ሳይሆን ለአፍሪካ ትልቅ ድል ነው ብዬ አምናለሁኝ እና የሚካሄድበትም መንገድ ትክክለኛ ሆኖ አግኝቼዋለሁ። እና ትላንትና የተለያዩ የመገናኛ ብዙሃኖች የዛን የንግግር አቅጣጫ ለመተንበይ የተሳሳቱ መረጃዎች ለማውጣት ተሞክሮ ታይቷል። ትላንትና እንዲህ አይነት ንግግሮች በሚደረጉበት ጊዜ አሸማጋዮቹ ለሚሸማገሉት አገራት በምን አይነት ስርዓት ወይም code of conduct ይሄ ንግግር መካሄድ እንዳለባቸው ይደነግጋሉ ከመጀመሪያውም ንግግር ሲጀመር። ነገር ግን አንድ የታዘብኩትና ያየሁት ነገር ምንድን ነው? መረጃዎች በጊዜው ባለመውጣታቸው ምክንያት ለብዙ ትንበያ በር ስለከፈተ ትላንትና የማህበራዊ ሚዲያው በጣም ሲናወጥ ነው የዋለው። ኢትዮጵያ ሀሳቧን ቀየረች፣ ኢትዮጵያ ልታዘገይ ነው ምናምን የሚሉና የህዝብ ግንኙነት ስራ ላይ በዚህ ላይ የኢትዮጵያ መንግስት በጣም መስራት እንዳለበት ነው የተረዳ ነው ያየ ነው እና ይሄን ይመስለኛል አሉላ።
መልካም፣ ወደ ሶስና ሄዳለሁ። ከዚያ በፊት ግን መግደላዊት፣ በእርግጥ ምንድን ነው የሆነው? ይህ በመግለጫዎችም ሆነ በስፋት የመገናኛ ብዙሃኑ ይዘውት የወጡት ዜና በእርግጥ ኢትዮጵያ የውሃ ሙሌቱን እንደታሰበው ቀደም ሲል እንደተነገረው አታካሂድም የሚል ነው የሶስቱን ስምምነት የሚጠብቅ። ምንድን ነው የሆነው? በእርግጥ ያን አይነት ስምምነት ደርሰዋል? ለመስማማት መስማማት ካልሆነ ግን ሊቀር የሚችልበት ሁኔታ።
ሳሚ ያለውን ነገር በደንብ እጋራዋለሁ። አሁን እየሰማን ያለነው ነገር በኢትዮጵያ በኩል የነበረው press release የሚናገረው ምንድን ነው? በሚቀጥሉት 2 እስከ 3 ሳምንቶች ውስጥ agreement ወይም መግባባት ላይ እንደሚደርሱ፣ ለመግባባት እንደ መግባባት እንደማለት ነው እንጂ መግባባት ላይ ባይደርሱ ምን እንደሚከሰት ወይም ስለ ሙሌቱ ምንም የሚናገረው ነገር የለም። በኢትዮጵያ side ያለው story ይሄ ነው። ሙሌቱ እንደሚቀጥል ግን ከዛ በፊት ባሉት 2 እና 3 ሳምንቶች ውስጥ ነገሮችን ያልተስማሙባቸውን ነገሮች እንዴት ነው settle አድርገው ከዛ ሙሌቱ እንደሚቀጥል ነው። በግብፅና በሱዳን ሚዲያ እንዲሁም ሌሎች international ሚዲያዎች እያየን ያለነው story ግን ሙሌቱን ለመግፋት እንደተስማሙ አድርጎ ነው ያወጣው። በኢትዮጵያ በኩል የነበረው press release ዘግይቶ ነው የወጣው። ስለዚህ እነዚህ የአረብ ሚዲያዎች፣ የግብፅ ሚዲያ፣ የሱዳን ሚዲያ ይሄንን information ወደ ውጭ ካወጡት በኋላ ሙሌቱን delay ለማድረግ እንደተስማማን አድርገው ከተናገሩ በኋላ ነው በኢትዮጵያ በኩል የነበረው press release እንደ opposition ሳይሆን የኢትዮጵያን position ያስቀመጠው ማለት ነው።
የሀሳብ ፍትጊያው ተጽዕኖ ለማድረግ የሚደረገው በግራና በቀኝ በመቀጠሉ ጥርት ያለውን መረጃ ማግኘት አዳጋች ያደርገዋል። ሁሉም ፍላጎት አላቸውና ፍላጎት ነው የሚመጣው። የውሃ ሙሌቱ ባይፈጸም ምን አይነት ጉዳት አለ? ምን አይነት አሉታዊ ተጽዕኖ ያደርጋል? ምን ማለት ነው? የት ብለን እንመለከታለን። ሶስና ወደ አንቺ ልመጣ ነው። በአብዛኛው ይሄ ትንቅንቅ በመገናኛ ብዙሃን ይልቁንም በማህበራዊ መገናኛ ብዙሃኑ ላይ ነው ትልቅ ስፍራ ያለው። ወዲያው ፈጥኖ አንድ መረጃ መድረሱ ይችላል። የሰዎችን ሀሳብ ግራና ቀኝ ለመሳብ የሚያመቻል የሚለው የመነጋገሪያውን መድረክ የቀየረው ይመስላል። በአዳራሽ ውስጥ ወይም በዝግ ስብሰባ አንድ ነገር ይደረጋል፣ ወጥቶ የምናየው ነገር ነው እና ተጽዕኖ ለማሳደር የሚችለው እንግዲህ ያንቺን በንቃት የምትሰሪበትን መስክ ይመለከታል፣ ሙያሽን ይመለከታል እና ተደጋግሞ እንደተነገረው ተሰሚነት ያለ የሚመስለው ዓለም የተቀበለው የሚመስለው በግብጽ በኩል የሚነገረውን ነውና ይሄስ ምን አንድምታ አለው? የቱ ጋር ያላችሁት እንደ ድርጅት እንደ We Aspire?
እሺ፣ አመሰግናለሁ። የትላንትናን situation ላንሳና ወደ 11 ሰዓት አካባቢ ነው መጀመሪያ indication ያየነው አንድ ነገር መፈጠሩን እና በምን አይነት ፍጥነት information መሰራጨት እንደጀመረ፣ ምን አይነት ኃይል እንዳለው ግብፅ ያየነው እንደገና መረዳት የቻልነው ትላንትና ነው። እንደውም የኢትዮጵያን ማጣራት በምንሞክርበት ጊዜ ምንም አይነት information አላገኘንም except አንድ የትዊተር post ነበረ። ግን አሁን እንደ ኒውዮርክ ታይምስ ያሉ፣ እንደ አሶሲየትድ ፕሬስ ያሉት የዜና outlet ኦች የግብፅን narrative ይዞ ነው የወጡት እና ያ quickly መሰራጨት ጀመረ። ይሄ ኢትዮጵያን ደካማ ጎኗን ነው የሚያወጣው ሲሆን ተዘጋጅተን መጠበቅ ነበረበት። ማለት እንደ narrative press release መውጣት ነበረበት ባይ ነኝ እኔ በግሌ ነው የምናገረው የሚመስለኝን። እኛም fact ኦቹን አግኝተን fact ኦቹን verify አድርገን ማውጣት አቃተን። እስከ ሌሊቱ 7 ሰዓት ድረስ ነው የጠበቅነው።
ተጨባጭ ማግኘት አልቻላችሁም።
ተጨባጭ ምንም ነገር information ማግኘት አልቻልንም። ወደ ሌሊት like 1 AM ላይ ዶክተር ስለሺ አንድ post አደረጉ። የእሳቸውን ካየን በኋላ ግን እስቲ ቆይ ከ Prime Minister office የሚወጣው ነገር ካለ ብለን ጠበቅን። ያው በእኛ ጠዋት ወጣ information ማለት ነው። ይሄንን correct ማድረግ በጣም ቀላል ነው። እኛ እንደምናየው ትንሽ information ቢሰጠን at least narrative ን ቀስ እያለን control ማድረግ እንችላለን። እኛ as an independent body ማውጣት እንችላለን ይሄንን information። አሁን እንደምናየው ግን social media ው የራሱን እጅ ይዞ ነው የሚሮጠው ያለው። Officially release የሚደረጉ ነገሮች በጣም measured ናቸው። አሁን እንደው አንድ ነገር ቢስተካከል የምንጠይቀው የኢትዮጵያን መንግስት ቢኖር እባካችሁ information አስተካክላችሁ ስጡን፣ at least ትክክለኛ information ማሰራጨት እንድንችል። ምክንያቱም ሰው በጣም passionate ነው። ህዝቡ መረዳት አለበት ያለውን situation። Of course AU ቢያወጣው ጥሩ ነበረ። AU ምንም ነገር release አላረገም። ግብጾቹ ግን ተቆጣጥረውት ነበረ ትላንትና።
ግሩም። እንግዲህ መረጃዎች በትክክል መቅረብ አለመቻላቸው በመገናኛ ብዙሃኑ ላይ የሚያሳድረውን ተጽዕኖ በግልጽ ማየት የሚቻል ይመስለኛል።
እንደ መገናኛ ብዙሃን ደግሞ ግራና ቀኝ ያለውን እንፈልጋለን እና የአንድ በኩል ብቻ የሚመጣውን እንደ ዋና ምንጭነት መጠቀም ያንን ውሃ አዳጋች ያደርገዋል። እስኪ አንኳር አንኳር ጭብጦችን ገፋ አድርገን የቅርቡን እናንሳና መግደላዊት፣ በሳምንታት ውስጥ እንደታሰበው የሚደረግ ከሆነ አንድ ነገር ነው። በግብጽ በኩል እንደሚነገረው ደግሞ የማይደረግ ከሆነ የሚቀጥሉትን ሁኔታዎች እናያለን። የማይደረግ ቢሆን ግን ምንድን ነው የሚያመጣው ጉዳት? ክረምት መግባቱን ለውሃ ሙሌቱ አመቺ መሆኑን በቀላሉ መረዳት ይቻላል። ከዛ ባሻገር ግን ምንድን ነው በኢትዮጵያ በኩል ለማድረግ የሚሞክረው? ማዘግየቱን የሚፈልጉ ወገኖች አሉ እንደሚባለው ካሉ ደግሞ በግብጽ በኩል ማዘግየቱን እንደ አንድ ዓላማ ተይዞ ከሆነ ምንድን ነው ጠቀሜታው?
የግድቡን ሙሌት ማዘግየት ማለት ለኛ በቀጥታ ሁለቱ ተርባይን አሁን በዚህኛው ዓመት በምንሞላው ውሃ ወደ 4.9 ቢሊዮን cubic meters ውሃ ነው የምንሞላው። በሱ ውሃ የመጀመሪያዎቹን ሁለቱን ተርባይኖች ማዞር እንችላለን፣ መሞከር እንችላለን። ስለዚህ የመጀመሪያው electricity production ወይም electricity ማምረት ይጀምራል ማለት ነው። So ያንን አለመሙላት ማለት አንደኛ እሱን ማጣት ነው በግልጽ ማለት ነው። ከዛ በኋላ ግን በዚህ ዓመት እንደውም ነገሮች ለሙሌት favorable እንደው እየተስተካከሉ ያሉ ነው የሚመስለው። ክረምት ከመግባቱን ባሻገር በጣም እርጥብ ክረምት ነው የምናገኘው። ከ average በላይ የሆነ ዝናብ ነው እዚህ የ Nile Basin ውስጥ expect የሚደረገው አሁን በዚህኛው ክረምት ማለት ነው። ስለዚህ አሁን ይሄ ውሃ ያንስብኛል፣ ያጥርብኛል የሚለውን concern እንደውም ዝቅ የሚያደርግ አይነት ይሄ nature ም እየደገፈን እንደሱ ነው የሚሰማኝ። So ይሄንንም opportunity ማጣት ነው። ከዛ ባሻገር ግን አሁን በዚህኛው ዓመት የመጀመሪያው ሙሌት ላይ የሚሞላው 4.9 ቢሊዮን cubic meters ነው። ከተፋሰሱ ውሃ balance አንጻር ምንም ማለት አይደለም። ስለዚህ ይሄ በሌላኛው ጎን የሚቀርበው ይጎዳናል የሚለው ነገር ምንም base የለውም። የመጀመሪያው ዓመት ብቻም ሳይሆን ሙሌቱን እኛ አሁን ኢትዮጵያ propose በምታደርገው ከ4 እስከ 7 ዓመት በሚለው ለሙሌቱ maximum የምንጠቀመው amount 13.5 ቢሊዮን cubic meters ነው። 13.5 ቢሊዮን cubic meters ማለት ግብጽ ጋር ከአስዋን dam፣ ከአስዋን ይሄ አስዋን High አስዋን Dam ከሚሉት ከነሱ በትነት የሚጠፋው የውሃ መጠን ማለት ነው። ይሄን ያህል በጣም የተጋነነ የውሃ amount ሆኖ አሁን እነሱ ለውጪ ህብረተሰብ እንደሚናገሩት እነሱን የሚያስርብ የሚያስጠማ ይሄን ያህል የእርሻ ቦታ ይበላሽብናል እንደሚሉት አይደለም። በአመት ሲከፋፈል ያለው የውሃ amount በጣም minimal ነው። እንግዲህ 13.5 ቢሊዮን cubic meters ነው ትልቁ የምንወስደው። ስለዚህ balance ኡን ስናየው ለእኛ tangible የሆነ የሚታይ ጥቅምን ማጣት ነው። ለእነሱ ጋር ግን ከፍርሃት አንጻር ነው። እኔ ሁልጊዜም የምናገረው ነገር አለ። ጉዳዩ ቴክኒክ አይደለም። ነገሩን ይሄ አሁን እቺን ውሃ እኛ ጋር ማስቀረታችን የሚያመጣውን ጉዳት፣ ሱዳንና ግብጽ ጋር የሚያመጣውን ጉዳት mitigate ማድረግ ሳይቻል ቀርቶ አይደለም። ግን politically ግብጽና ሱዳን normally በናይል ውሃ ላይ የነበራቸውን የበላይነት ከማጣት ጋር more ይያያዛል ከቴክኒኩና ታች ባሉት ሀገሮች ላይ ምን ያህል ጉዳት ያደርሳል ከሚለው በላይ ማለት ነው። እውነት ለመናገር ምንም base የለውም ከምንሞላው አንጻር ማለት ነው። ለዚህም ነው በ3 ዓመት ከመሙላት ወደ 4 እስከ 7 ዓመት መሙላት፣ ይሄ የምንሞላውን ውሃ በብዙ ዓመቶች spread ማድረጉ የእነሱን concern፣ የእነሱን ፍርሃት፣ የእነሱን ጉዳት ከመቀነስ አንጻር የመጣ እንዴት ነው ኢትዮጵያ የፈቀደችው concession ነው። በኢትዮጵያ በኩል የተደረገ እሺ እኔ ይሄንን ልተው አይነት።
ለመስማማት የወሰደችው አለ በኢትዮጵያ በኩል፣ ግን በተሟጋቾቿ በኩል ያን አልተቀበሉም።
አልተቀበሉም። አዎ፣ ቴክኒኩን ስናየው ግን እንዳልኩት ነው፣ ቁጥሮቹ የሚሞላው ውሃ amount ይሄን ያህል የታችኞቹ ተፋሰስ ሀገሮች ላይ ጉዳት የሚያመጣ ሆኖ አይደለም። እንዳልኩህ ነው፣ በትነትና waste በማድረግ ከሚጠፋው ውሃ በላይ አይደለም እኛ አሁን በየአመቱ ግድባችን ውስጥ የምናስቀምጠው ውሃ። ለእኛ ግን ይሄ delay መደረጉ electricity ማምረቱን፣ ይሄ socially የሰውን ሞራል ማድከሙን እሱን ትተነው ይሄ ተጨባጭነት ያለው ጉዳት ግን የመጀመሪያዎቹን ሁለቱን ተርባይኖች እናንቀሳቀሳለን። ከዛ ሁለተኛው ሙሌት ላይ ሙሉ ተርባይኖቹ ይንቀሳቀሳሉ ነው አላማው። So ያንን ማጣት እንደማለት ነው።
በህልውና ጥያቄ ዙሪያ የሚነሱት ተጨባጭ የሆኑ በኢትዮጵያ በኩል የሚታዩት በዚህ ዘመን መብራት በፈረቃ የሚሰጥበት ሀገር እንደመሆኑ ሌሎች ምክንያቶችን አያይዘው አንዳንድ መከራከሪያዎችን በኢትዮጵያ በኩል ማንሳት ይቻላል። ያ ክርክር ታዲያ በግብፅና በሱዳን በኩል ያለውን ስጋት አያጠፋውም። ያን ስጋት እንዴት ማስታረቅ ይቻላል? ይልቁንም ደግሞ ድርቅ በተከታታይ በሚመጣ ጊዜ የሚለው ነው እንደ ቁልፍ አከራካሪ የውዝግቡ መነሻ ሆነው የሚታየውና ገፋ አድርገን እንመለከታለን። እንደተባባልነው ታዲያ በዋሽንግተን ዲሲ እና በአዲስ አበባ መካከል መመላለስ አለብኝና ወደ ዋሽንግተን ልመለስ። ሳምሶን፣ በእናንተ እንቅስቃሴ ይህን አሁን ትኩረት የሰጣችሁትን የህዳሴ ጉዳይ እንደ ማህበር We Aspire ቡድናችሁ ከሚያደርገው ስራ አንጻር ተጨባጭ መረጃዎች ህዝብ ዘንድ እንዲደርሱ ማድረግ መሆኑን አስረግጣችሁ ገልጻችኋል። በአንድ በኩል በተቆርቋሪነት ተወሰደብን፣ የባለቤትነት መብታችን አጣን ከሚለው ባሻገር መከራከሪያዎችም በአብዛኛው የሚሰሙት ከቅርብ ጊዜ ወዲህ ጥናት ያደረጉ ሰዎች ከሚያወጧቸው መረጃዎች ውጪ ከዚህ ቀደም በደፈናው ነው የሚቀርበውና ያን ተደጋግሞ በግብጽ በኩል የሚነሳውን ስጋት ማረፊያ የሚሰጠው አይመስልም። እስኪ አሁን ካወጣችኋቸው ጽሁፎች ትኩረት ሰጥታችሁ እየሰራችሁ መሆኑን ያሳየ መረጃ እጄ ገብቷል። ጦርነትም የህዝብ ግንኙነት ዘመቻ መልስ አይደለም፣ ተጨባጭ መረጃ ላይ ያተኮረ ስራ መሰራት አለበት በሚለው መግለጫችሁ በአባይ ግድብ ላይ ግጭት የሚቀሰቅሱትን ነጥቦች 10 ነገሮች ማወቅ ያለባችሁ የሚል በእንግሊዝኛ የወጣ ጽሁፍ ተመልክቻለሁ። እስኪ ንገረን የዚህንም ጽሁፍ ዓላማውንም በተጨባጭ የምትሰሯቸውን ስራዎች።
አመሰግናለሁኝ አሉላ። ይሄ የጠቀስከው ጽሁፍ ስለ አባይ 10 ነገር ማወቅ አለባችሁ የሚለው ጽሁፍ We Aspire በቀጣይነት ካሁን በኋላ በተለያዩ ርዕሰ ጉዳዮች ላይ ለምሳሌ ስለ አየር ንብረት 10 መታወቅ ያለባቸው ነገሮች፣ ስለ የውሃ ህጎች ወይም የውሃ treaty ዎች መታወቅ ያለባቸው ነገሮች በባለሙያዎች እየተዘጋጁ የሚወጡ ናቸው። እና ይሄ የመጀመሪያው ምንድነው፣ ግብጾችን ያየን እንደሆነ የአባይ ጉዳይ በህገ መንግስት ደረጃ የተቀመጠ ነገር ነው። ስለ አባይ ጉዳይ ልጆች ከህፃንነታቸው ጀምረው አባይ ለነሱ ከእግዚአብሔር የተሰጠ የግል እንትናቸው እንደሆነ ተደርጎ ነው ልጆች ከልጅነት ጀምሮ እያወቁ የሚሄዱት። እኛ በተመጣጣኝ መልኩ ለኢትዮጵያውያን ወገኖቻችን፣ ለሚያድጉ ልጆች፣ ለሁሉም በሚመጥን መልኩ እንደዚህ አይነት ነገሮችን በተለያዩ ቋንቋዎች ተተርጉሞ ማስተማር ይኖርብናል። አሁን ያሉትን ብዥታዎች ሁላችንም ራሴንም ጨምሮ እነዚህን ነገሮች በስነ ስርዓቱ አውቀን ተምረን ስላልመጣን አሁን ያለንበት ደረጃ ደርሰናል። እና ግብጾች ያለውን ፕሮፓጋንዳ የተቆጣጠሩበት ምክንያት ይሄ በመሆኑ ነው። እና ትምህርት ዋናው ነገር ነው። እና ይሄ በቀጣይነት የሚሰራ ነገር ነው። እንደ We Aspire እንደውም አንድ ያቀድነው ነገር ምንድነው፣ ድሮ እኛ ልጆች ሆነን ትምህርት ቤት በምንሄድበት ጊዜ ደብተሮች ላይ የተለያዩ መፈክር፣ ያው በደርግ ጊዜ ስላደግኩኝ ነው እንደዛ ምለው፣ የተለያዩ መፈክሮች አሁን ጭንቅላቴ ላይ ተቀርጸው የቀሩ ነገሮች አሉ። ደብተሮቼ ላይ የነበሩት ነገር አሁን ለልጆች በሚመጥን መልኩ በሚመጥን ቋንቋ ስለ አባይ ማወቅ ያለባቸውን 10 ነገሮች እነዚህ ናቸው ብሎ አብሮ ልጆቹን አስተምሮ የማሳደግ ሀሳብ አለን እና ይህንንም ገፍተን የምንሄድበት ጉዳይ ነው።
መልካም ሶስና፣ ወደ አንቺ ነው የምሻገረው። እስኪ ስለ ሰው የሆነውን ነገር እንመልከት። እንደ ኢትዮጵያዊ መቆርቆራችሁ የሀገራችሁ ጉዳይ መሆኑ ከመነሻው የያዛችሁት አንድ ነገር ነው። በአፍሪካዊነታችሁም በአፍሪካ ጉዳዮች ላይ ማትኮር እንፈልጋለን፣ አንገብጋቢ የሆኑ ጉዳዮች ላይ እንሰራለን የሚል ውጥን እንዳላችሁ በመግቢያችን ገልጻችኋል። ዳጎስ ያለ የስራ ልምድ እንዳለሽ፣ በአፍሪካ ሀገሮች ውስጥ የተለያዩ አካባቢ ተዘዋውረሽ እንደሰራሽ ከውይይታችን በፊት ለመረዳት ችያለሁ። ይሄ የጎረቤቶችም ጠብም ተደርጎ ሊታይ ይችላልና ከፖለቲካው ፍትጊያ፣ ከፕሮፓጋንዳ ዘመቻው፣ ከመንግስታቱ የየግል ፍላጎት ባሻገር በእርግጥ በተጨባጭ አንዱ ሌላውን መረዳት የሚችሉበት ቦታ አይደለም ያለ ነውና አንድ ግብፃዊ ጎረቤት ቢኖርሽ፣ በስራ አጋጣሚ ብታገኚ በነፃነት የምታውቂውን ነገር ለዛ ግብፃዊ ወይም ለዛች ግብፃዊት መናገር የምትችይበትና አንቺም የእነሱን ሀሳብ መስማት የምትችይበት ድልድይ ያለ አይመስልም። የየራሳችን እውነት ያልነውን ነገር አጥብቀን ባለንበት ቦታ ነው ያለነው እና እስኪ የሀገርሽን ብቻ ሳይሆን የመላውን አፍሪካውያን አኗኗር በስራ አጋጣሚ ለማየት እንደሞከረ የአንዱ ችግር የሌላውንም መምሰላቸውን ጨምረሽ እንዴት መነጋገር አለብን ትያለሽ? ጎረቤትሽን እንዴት ነው የምታሳምኛት ወይም እንዴት ነው የምታሳምኚው?
እሺ፣ አመሰግናለሁ። ከሁለት አንጻር ልመልስልህ ይሄን። አንድ፣ እንደ ማንኛውም ግለሰብ ጠብ የትም አያደርሰንም። መደማመጥ መልመድ መቻል አለብን። እኔ We Aspire ውስጥ ስገባና ይሄንን responsibility ስረከብ አንዱ ምክንያት ለሚመጣው ትውልድ ማስተማሪያ መንገድ እና confidence builder እንዲኖር ነው። ምክንያቱም የአፍሪካን ችግር አፍሪካኖች መፍታት ይችላሉ። ብዙ ጊዜ የማየው ከባህር ወዲያ ነው solution መፈለግ የምንፈልገው or የምንቀበለው ከባህር ወዲያ የሚመጣውን solution ነው። አህጉሩ ላይ ያለውን talent ግን ለመጠቀም ፈቃደኛው የተቀባይነት የለንም። ለውጥ የሚመጣው ከ individual ነው። አንድ ሰው አንድ ሰው አንድ ሰው የራሱን ለውጥ ይዞ ከመጣ collectively ብዙ መራመድ እንችላለን ብዬ አምናለሁ። እኔ ራሴ ላይ ቢደርስ ትልቅ ትምህርት የተማርኩት በህይወቴ ላይ ማዳመጥ መቻል ነው። አዳምጦ አንድ ቦታ ለመድረስ ነው። አሁንም በብዙ አንጻር ባህሪያችን reactive ባህሪ ነው። አንድ ሰው መጥቶ ቢጣላን እኛ ነን አንደኛ የምናውቀው ብለን ነው መጋፈጥ የምንፈልገው እና እንደዛ ከማድረግ ይልቅ ቁጭ ብለን ተነጋግረን ተደራድረን give and take ኡን አይተን አሳምነን fact based የሆነ solution ፈልገን ነው መራመድ ያለብን እንጂ በ emotion drive ማድረግ የለብንም solution ኣችንን። እዛ ላይ ባበቃ I think ይሄ ይነግርሃል የኔን አቋም።
መነጋገር ነው የሚሻለው የሚበጀው ብለሻል። መንግስታቱ ለስምምነት መድረስ አልቻሉም እንጂ የሚያስማማ ሀሳብ ይመስለኛል። መግደላዊት ወደ አንቺ ልምጣ። ይሄን በዜጎች በሰዎች መካከል የሚኖረውንም ሀሳብ ወደ ተሻለ ደረጃ ለማድረስም ሆነ የተሻለ የመግባባት አንዱ ሌላውን ያንተ ጥቅም ምንድን ነው የኔ ምንድን ነው በሚለው ደረጃ መተያየት መቻልንም ሆነ ያጠላውን ስጋት ለማንሳት እውነቶቹ ተፈልቅቀው መውጣት አለባቸውና ከወገንተኝነት ባሻገር ለኢትዮጵያ ጥቅም ከሚያቀነቅን ሰው ባሻገር እንዳጠና ሰው ነው ይሄን የምጠይቅሽ። ተጨባጭ ስጋት የለም ወይ በግብፅና በሱዳን በኩል? በተለይም ደግሞ ድርቅ በሚነሳበት ጊዜ የውሃ መጠኑ በጣም በሚያሽቆለቁልበት ጊዜ ህልውናችንን ለአደጋ የሚጋርጥ ሁኔታ እንዳይፈጠር የሚል ጥያቄ ነው ያለው። በእርግጥ ኢትዮጵያ የማትቀበለው አስገዳጅ ሁኔታ ዛሬ እንድታደርግ የተጠየቀች ይመስላል። ምንድን ነው አንቺ የሚያሳስብሽ? ይሄ ሁኔታ አስተካሮ እንደሚፈራው ወደ ግጭትና ወደ ጦርነት ሊያመራ ይችላል የሚል ስጋት አለሽ ወይ? ያን ስጋት እንዴት ነው ማንሳት የሚቻለው? በእርግጥ ተጨባጩ ነገርስ ምንድን ነው?